በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክፍል 3 ስለ አማናዊቷ የአዲስ ኪዳን ቤተ ክርስቲያን አመሰራረትና አሰራር፣ አካላዊ ቅርጽ ወይም አከፋፈል እንዲሁም ቤተ ክርስቲያን ከተሰራ በኋላ ስለሚደረገው ስርዓት አይተናል። በዛሬው በክፍል 4 ደግሞ ወደ ቤተ ክርስቲያን ለመሄድ ወይንም ቤተ ክርስቲያን ለመግባት ስለሚደረግ የአካልና የመንፈስ ዝግጅት፣ ከቤተ ክርስቲያን ውጭ ስለሚደረግ የአምልኮት ስርዓት፣ ስለ ቤተ ክርስቲያን አካላዊ ወይም ምድራዊ መሪና ስለ ጾታ ምዕመናን አከፋፈል ጠቅለል አድርገን እናያለን። አምላካችን እግዚአብሔር ማስተዋሉን ያድለን። ሶስቱ የቤተ ክርስቲያን በሮች በምስራቅ፣ በሰሜንና በደቡብ ሲሆኑ ምስራቃዊው የካህናት፣ ሰሜናዊው የወንዶችና ደቡባዊው የሴቶች ምዕመናን መግቢያዎች ናቸው። ወደ ቤተ ክርስቲያን ለመግባት የአካልና የመንፈስ ዝግጅት። ማንኛውም ሰው ወደ ቤተ መንግስትና ወደ ሀገር መሪዎች ዘንድ ለመቅረብ እድል ቢያገኝ ምን ለብሶ ምን መስሎ መቅረብ እንዳለበትና ሐሳቡን በመሪዎች ዘንድ ተሰሚነት እንዲኖረው እንዴትና በምን አይነት መንገድ ማስተላለፍ እንደሚገባው ለማቀነባበር በአጠቃላይ የአእምሮም ሆነ የአካል ዝግጅት ለማድረግ ሽርጉድ ማለቱ አይቀሬ ነው። የቤተ መንግስቱንም ሆነ የመሪውን የክብር ደረጃ ለመጠበቅና ራሱ ማለትም ግለሰቡም በተመልካቾች ዘንድ ሞገስንና ጸጋን አግኝቶ የሚሻውን ጉዳይ አስፈጽሞ ለመመለስ ሲል ቢቻል አዲስ ልብስ አሰፍቶ ባይቻል ደግሞ ያንኑ ያለውን አጥቦ ተኩሶ አካሉን አጥቦ ሰንግሎ በመልበስ የባለስልጣኑንም ሆነ የተመልካቾችን ትኩረት ለመሳብ የማይመኝና የማይሞክርም አይኖርም። ይህም ሕጋዊነትን ይዞ ከመቅረብ ጋር በተለይ ለሰዎች አመለካከት ተጨማሪው ዝግጅት ነው። በዚህ አንጻር ለማንኛውም መንፈሳዊ አገልግሎት ወደ ቤተ ክርስቲያን ለመሄድ ሲታሰብ የአካልም ሆነ የመንፈስ ዝግጅት መደረጉ ከሃይማኖታዊ ስነ ምግባራት የመጀመሪያው ደረጃ ነው። ለባለሟሉ ለሊቀ ነቢያት ሙሴ የቆምክባት መሬት የተቀደሰች ናትና ጫማህን ከእግርህ አውልቅ ዘጸአት 3:4-6፣ ኢያሱ 5:15 በማለት ቃል በቃል እንደነገረው ሁሉ ቤተ ክርስቲያን ከማንኛውም ተራ ቤት የተለየች የእግዚአብሔር የቅድስና ቦታ ስለሆነች ልዩ ክብር አላት። በውስጧ የሚኖረውም የሥነ ፍጥረት አስገኝና ባለቤት ራሱ እግዚአብሔር ነው። ወደዚች ቤት የምንሄደውም ንጉሠ ሰማይ ወምድር እግዚአብሔርን አግኝተን በሕይወታችን ሁሉ ያጋጠመንን ማንኛውንም ችግር ለመግለጽና መፍትሄ ለማግኘት ሲሆን፣ ሌላው ደግሞ ዕለት ከዕለት ለሚደረግልን የቸርነት ሥራ ንጹሕ ምስጋናን ለማቅረብ ነው። የአካል ዝግጅት። የአካል ዝግጅት ሲባል ከተቻለ ለቤተ ክርስቲያን የአምልኮት አገልግሎት የሚውሉ የተለዩ ልብሶች እንዲኖሩን፣ ካልተቻለ ደግሞ ያሉንን ልብሶቻችንን አጥበን አካላችንን ታጥበን ከአፍአዊ እድፍ ነጽተን በመዘጋጀትና ወደ ውስጥ ከመግባታችን በፊት ጫማችንን ማውለቅ፣ በምንገባ ጊዜ እጅ እየነሳን ወይንም እየሰገድን መግባት ወዘተርፈ ናቸው። ዘጸአት 19 ቁጥር 10 እና 15። የመንፈስ ዝግጅት። የመንፈስ ዝግጅት ሲባል ደግሞ የተሰወረውን ከሚያይ፣ ልቡናን ከሚመረምር፣ ከሰማይና ከምድር ንጉሥ ከኃያሉ ከእግዚአብሔር ጋር ፊት ለፊት ለመተያየትና ለመነጋገር እንደምንሄድ በመገንዘብ በጫማ የተመሰለውንና በሕግ የተከለከለውን የአምልኮ ባዕድን አስተሳሰብ፣ ቂምንና በቀልን፣ ተንኮልንና በአጠቃላይ ኢሃይማኖታዊ የሆኑ አመለካከቶችን ከሕሊናችን ፍጹም አውልቀን በመጣልና በሌሎችም በመሳሰሉት ነገሮች ዝግጁዎች ሆነን መቅረብ ማለት ነው። ካልሆነ ግን በአቀራረብ ጉድለት፣ በግድ የለሽነትና በአካልም ሆነ በመንፈስ ዝርክርክነት የተነሳ ሕሊናን በሚመዝን በማእምረ ኅቡዓት እግዚአብሔር ሚዛን ላይ ቀርበን ቀለን በመገኘት በረከትን በማግኘት ፈንታ ኀፍረትን ተቀዳጅተን የምንሻውንም ሳናገኝ በባዶ እጃችን እንዳንመለስ እጅግ ልንጠነቀቅ ይገባናል። ለዚህ ማስረጃ መቅድመ ወንጌልን ይመልከቱ። የማቴዎስ ወንጌል ምዕራፍ 6 14 እና 15፣ ሁለተኛ ቆሮንቶስ 9:6-12። ንጹሕና በቃሉ የተሰበረ ልቡናን ይዘን ከመገኘት ጋር ተገዥነታችንን ለማሳየት ደግሞ ልቡናችን እንደወደደ አቅማችን የሚፈቅድልንን ያህል የእጅ መንሻ፣ የፊት ማያ፣ ልዩ ልዩ መስዋዕት ወደ እግዚአብሔር ቤት ይዘን መቅረቡና የእኛን እጅ ለሚመለከቱ ቤተ ክርስቲያንን ተስፋ መጠጊያ ላደረጉ የቻልነውን ያህል እጃችን መዘርጋት ሌላው ክርስቲያናዊ ግዴታችን ነው። ሁለተኛ ቆሮንቶስ 9 ቁጥር 6 እስከ 12። የቤተ ክርስቲያን አገልግሎት። ቤተ ክርስቲያን ሰዎችና እግዚአብሔር በጸሎት ቋንቋነት እየተነጋገሩ የሚግባቡባት ልዩ የመገናኛ ማዕከል ወይም የጸሎት ቤት ናት። የሰማይና የምድር ፈጣሪ በፈቃዱ ወዶ ያነጻት የመረጣት የመመለኪያው ቤት ናት። ቤተ ክርስቲያን ለጸሎትና ለአምልኮት ካልሆነ በስተቀር ለሌላ አገልግሎት አትውልም። ማቴዎስ 21 ቁጥር 13፣ ማርቆስ 11 17። ለተቀበሉትና ለሚቀበሉት ሁሉ የሚታደለው መንፈሳዊ ሀብት የሚከማችባት የሀብቱ መጋዘን ወይም ግምጃ ቤት ናት። የቤተ ክርስቲያን ስሞች። ቤተ ክርስቲያን ምንነቷንና ይዘቷን የሚገልጹ ቅጽል ወይንም ገላጭ ስሞች አሏት። እነዚህም አንዲት ትባላለች። ምንም ተለዋጭና አምሳያ የሌላት፣ አንድ ፈጣሪ የሚመለክባት፣ አንድ ፈጣሪን የምታመልክ፣ አንድ ራስ ያላት አንዲት አካል ስለሆነች አንዲት ትባላለች። ቅድስት ትባላለች። ቅድስና የባህሪ በሆነ በቅዱስ በእግዚአብሔር ልጅ በኢየሱስ ክርስቶስ ደም የተመሰረተች፣ ቅዱሱ አምላክ የሚመለክባት ስለሆነች ቅድስት ትባላለች። ዓለም አቀፋዊት ናት። ለዓለም ሁሉ የተመሰረተች፣ በዓለም ሁሉ የተሰበከች፣ ዓለም የተቀበላት ስለሆነች ዓለም አቀፋዊት ትባላለች። ሐዋርያዊት ናት። በቅዱሳን ሐዋርያት አማካኝነት የተሰበከች፣ በእነርሱ ተጋድሎ ለዓለም ይፋ የሆነች ስለሆነ ሐዋርያዊት ትባላለች። የኒቅያ ጉባኤ ውሳኔዎችን ይመልከቱ። የጸጋ ግምጃ ቤት ትባላለች። በነጻ የሚታደለው የዘላለም ጸጋ የተከማቸባት የእግዚአብሔር የሀብቱ ማከማቻ ስለሆነች የጸጋ ግምጃ ቤት ትባላለች። የቤተ ክርስቲያን ባለቤት። ከስያሜው እንደምንረዳው ቤተ ክርስቲያን ማለት የክርስቲያን ቤት ማለት ሲሆን ክርስቲያን ደግሞ የቤተ ክርስቲያን መስራችና ራስ የሆነው የክርስቶስ ወገን፣ ክርስቶስን የተቀበለ ክርስቶሳዊ ማለት ነው። ስለዚህ ቤተ ክርስቲያን ማለት ያለምንም የዘር፣ የጎሳ፣ የቋንቋ፣ የቀለም፣ የሙያ፣ የስልጣን፣ የጾታና የዕድሜ ወዘተርፈ ልዩነት ሳይኖር ክርስቶስን የተቀበለና የሚቀበል ሁሉ ነው። የጋራ ሀብት የተከማቸባት የጋራ ቤትም ናት። ከቤተ ክርስቲያን ውጭ የአምልኮት ስርዓት። የማያምኑ መሪዎች በምዕመናን ላይ ተነሳስተው ይፋ የሆነ ችግር ከታወጀባቸው ምዕመናን በግል ቤት ተሰብስበው ጸሎት ማድረስ፣ ፈጣሪያቸውን ማምለክ ይችላሉ። ካህንም ካገኙ በቤታቸው ቀድሶ ሊያቆርባቸው ይችላል። ከዚህ ውጭ ግን ያለምንም ምክንያት ቤተ ክርስቲያን እያለ በግል ቤታቸው ምስጢራተ ቤተ ክርስቲያንን መፈጸም ወይንም ማከናወን የተቀደሰችውን የክርስቶስን ቤተ ክርስቲያን ማቃለል ስለሆነ አንዱ የእምነት ጉድለት ነው። ስለዚህ አይፈቀድም ማለት ነው። የቤተ ክርስቲያን መሪ። ቤተ ክርስቲያን በሕግና በስርዓት እንድትመራ ልዩ ልዩ መሪዎችና መመሪያዎች ተሰጥተዋታል። ኤፌሶን 4:11፣ ዮሐንስ 5:4። አንድምታውን ጨምረው ይመልከቱ። ተከታዮቿ ሁሉ ልዩ ልዩ የአገልግሎት ስጦታ አላቸው። በቀዳሚነት የሚጠቀሱት የቤተ ክርስቲያን መሪዎች፣ አስተማሪዎችና ጠባቂዎች ካህናት ናቸው። ምዕመናንም እንደሚሰጣቸው ልዩ ልዩ ስጦታና አገልግሎት መጠን በተወሰኑ የአመራር ቦታዎች ይቀመጣሉ።
ኤፌሶን 4:11፣ የሐዋርያት ሥራ 20:1 እስከ 3። በቤተ ክርስቲያናችንና በጠቅላላ በኦርቶዶክሳውያን አብያተ ክርስቲያናት የቤተ ክርስቲያን የበላይ መሪና ራስ በቅዱስ ፓትርያርኩ ሊቀመንበርነት የሚመራው የኤጲስቆጶሳት ጉባኤ ወይንም ቅዱስ ሲኖዶስ ሲሆን፣ በሀገረ ስብከት፣ በአውራጃ፣ በወረዳ እንዲሁም በእያንዳንዷ አጥቢያ ቤተ ክርስቲያን የሚሰየሙ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናትና ምዕመናን መዋቅሩን ጠብቀው እንደየስጦታቸው መጠን አገልግሎት አላቸው። የተጠቀሱት ሁሉ ማለትም ካህናት፣ ምዕመናን፣ መነኮሳት በጠቅላላ በወል ስማቸው ጾታ ምዕመናን በመባል ይታወቃሉ። የምዕመናን ክፍሎች ወይንም የቤተ ክርስቲያን አባላት ማለት ነው። ሁሉም ጾታ ምዕመናን በየድርሻቸው ኃላፊነት ቢኖራቸውም በተለይ የቤተ ክርስቲያን መሪዎችና ጠባቂዎች ካህናት ስለ ቤተ ክርስቲያን ወይንም ስለ ምዕመናን ሕይወት በቀጥታ ተጠያቂዎች ስለሆኑ ቤተ ክርስቲያን በተገቢው መንገድ አገልግሎቷን እንድታከናውን፣ ተከታዮቿ የተሟላ መንፈሳዊ አገልግሎት እንዲያገኙ፣ በመንፈሳዊ እውቀታቸው እንዲበለጽጉና በእምነታቸው ጸንተው ዓለምን አሸንፈው የተሰቀለውን ክርስቶስን እያመለኩ በፍቅርና በሰላም እንዲኖሩ፣ በመጨረሻም ለዘላለማዊው ሕይወት እንዲበቁ ነቅተውና ተግተው መጠበቅና መቆጣጠር ይኖርባቸዋል። የጾታ ምዕመናን ልዩ ልዩ አከፋፈል። የጾታ ምዕመናን አከፋፈል ሶስት አይነት የአከፋፈል አይነቶች አሉ። ነገር ግን በብዙሃኑ ተቀባይነት ያለውን አንዱን አከፋፈል ብቻ እጠቅስላችኋለሁ። ይኸውም ካህናት፣ መነኮሳትና ምዕመናን በመባል ይከፈላል። ካህናት የሚለው ዲያቆናትን፣ ቀሳውስትን፣ ኤጲስቆጶሳትንና ፓትርያርክን ያቅፋል። መነኮሳት የሚለው ደግሞ የትዳር ጓደኛ የሌላቸውን ዓለም በቃኝ ብለው የመነኮሱትን መነኮሳት ያጠቃልላል። ምዕመናን ደግሞ ወንዶችን ሴቶችን ጨምሮ ምዕመናን የሚባሉት ናቸው። ስለዚህ የጾታ ምዕመናን አንደኛውና በብዙሃኑ ተቀባይነት ያለው አከፋፈል ካህናት፣ መነኮሳት፣ ምዕመናን የሚለው ነው። ስለ ቤተ ክርስቲያን በበለጠ መረዳት ከፈለጉ ሀብታችንና ስርዓቱ የተባለውን መጽሐፌንና በውስጡ ያሉትን ዋቢ መጻሕፍትን ቢያነቡ የተሻለ ወይም የበለጠ መረጃዎችን ያገኛሉ። አምላካችን እግዚአብሔር በቸርነት አይለየን።